ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወሰለመ ተስሊመን ከሲራ። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ዛሬ የምናየው የቁርአን አንቀጽ በኑህ ዐለይሂ ሰላም ታሪክ ውስጥ ከህዝቦቻቸው ጋር ዳዕዋ ጥሪ በሚያደርጉበት ወቅት የዳዕዋቸው የጥሪያቸው መጨረሻ አካባቢ አላህ Subhanahu Wa Ta'ala ቁርአን አንቀጾቹን ሱረቱ ሁድ ላይ ሲጠቅስልን የጥፋት ውሃ መጥቶ እነዛን የካዱትን ሰዎች ያሰመጠበት ወደ ጥፋት ውስጥ የከተተበት ሁኔታ የምናውቀው ታሪክ ነው። በዚህ ታሪክ ውስጥ አንድ የቁርአን አንቀጽ አለ የልጃቸውን ሁኔታ የሚገልጽ። የኑህ ዓለይሂ ሰላም ልጅ ከነዚህ ከሚሰምጡ ሰዎች መካከል ነበርና ሲናገር የነበረው ሲጣራ የነበረውን ጥሪ አላህ Subhanahu Wa Ta'ala አስፍሮልናል ቁርአን ላይ። ኑህ ዓለይሂ ሰላም ሰፊናቸውን አዘጋጅተው መርከባቸውን አዘጋጅተው ህዝቦቻቸውን ጠርተው ለዚህ ነገር ዝግጁ ከሆኑ በኋላ ልጃቸውን ጠሩት። ያ ቡነይ እርከብ መዓና፣ አንተ ልጅ ሆይ ከጠፊዎቹ አትሁን፣ ከኛ ጋራ ሆነህ ከሚድኑ ሰዎች ሁን በማለት ጥሪ አቅርበውለት ነበረ። ይህን ጥሪ ሊቀበል አልቻለም። በል እንደውም የተናገረው ንግግር ከዚህ የከፋ ነበረ። ምን አለ? ቃለ ሰአዊ ኢላ ጀበሊን ያዕሲሙኒ ሚነል ማ። ምንድን ያለው? ሰአዊ ኢላ ጀበል፣ ወደ ተራራማ አካባቢ እወጣለሁ፣ ተራራው ላይ እወጣለሁ አለ። ሲያየው ተራራው ከምድር ካለው level ከምድር ካለው ቦታ ተራራ እንግዲህ ከፍ ያለ ቦታ ነው አይደል? ምን አሰበ? የጥፋት ውሃው ሲመጣ እንዲህ ዝም ብሎ ኩልል ብሎ ከታች የሚፈስ ነው የመሰለው። በአይምሮ በአቅሉ ምን አሰበ? ውሃው ከመጣ መቼም ትልቁ ተራራ ጫፍ ላይ ውሃው አይደርስም፣ ተራራው ትልቅ ነው። ስለዚህ سآوي إلى جبل يعصمني من الماء፣ ከዚህ ከጥፋቱ ውሃ ሊጠብቀኝ ወደሚችለው ተራራ እወጣለሁ፣ ወደዛ ሸሻለሁ አለ። ከውሃ ወደሚጠብቀኝ ተራራ እጠጋለሁ። ኢዋ ሰአዊ ማለት እጠጋለሁ፣ እጠጋለሁ ማለት ከዚህ ጥፋት ውሃ ይጠብቀኛል፣ ተራራው ጫፍ ላይ ሆኜ አሳልፈዋለሁ እንደማለት ነውና የአላህ ጥፋት ከመጣ እንደዚህ በዘዴና በብልሃት አይመለጥም። እና ይሄ ሁኔታ አልገባውም። ያው ኩፍሩ ሸፍኖታል። ይሄን ሐቃኢቅ አንዳንዴ ክህደት ውስጥ ሲገባ ሰውየው አመጽ ላይ ሲቆይ ግልጽ የሆኑ ነገሮች እንዴት ሆነው እንዴት ያስባል የምንላቸው ነገሮች ሁሉ አይምሮ ይሸፈንበታል። ይሄን ብቻ አይደለም፣ ቃለ ላ ዓሲመ አልየውመ ሚን አምሪላህ በማለት ደግሞ ኑህ ዓለይሂ ሰላም ተው ዛሬ እኮ ጉዳዩ እንደዛ አይደለም፣ ላ ዓሲመ ሚን አምሪላህ ኢላ መን ረሒም። በሁለት መልኩ ይሄን መተርጎም እንችላለን። ላ ዓሲመ የሚለውን ገለጻ ወይም ደግሞ መን ረሒም የሚለውን ሙፈሲሮቹ ሲያስቀምጡ ፊ መሐል ረፍዕ ወፊ መሐል ነስብ በሚል የአረብኛ ገለጻ ሲያስቀምጡት ዛሬ ሊያድን የሚችለው አላህ ብቻ ነው፣ ወይም ደግሞ ዛሬ ሊድን የሚችለው አላህ ያዘነለት ብቻ ነው። በሁለቱም ገለጻ ያስኬደናል። አዛኝ በዚህ ቀን ተራራው ፍጡር ነው፣ ተራራው ታዛዥ ነው፣ ውሃውም ታዛዥ ነው። ስለዚህ ሊያድን ሊጠብቅ የሚችለው አላህ ብቻ ነው። ጠባቂው አላህ ነው፣ ተው ተራራው አይደለም። ወይም ደግሞ ዛሬ ሊጠበቅ የሚችለው ሊድን የሚችለው አላህ ያዘነለት ሰው ብቻ ነው። አላህ ደግሞ ሊያዝን የሚችለው በዚህ ሁኔታ የመልእክተኛውን አባቱን ብቻ አይደሉም መልእክተኛ ናቸው እና የመልእክተኛውን መልእክት ተከትሎ ወደ መትረፊያው መንገድ የተሳፈረ ሰው ብቻ ነው ሊድን የሚችለው በማለት ገለጹለት። ውሃው ከፍተኛ ነው፣ እንደውም በብዙ ክንዶች ነው የሚገልጹት ማለት ነው። ወደ 15 ክንድ ያክል እንዲሁም ደግሞ ወደ 40 ክንድ ያክል ከተራራ በላይ በልጧል የሚሉበት ሁኔታ አለ ሙፈሲሮች። እንደው ከታችን ብሎ የሚፈስ ውሃ አይደለም ማለት ከተራራ በላይ ብዙ ማይሎችን ብዙ ርቀቶችን ከፍ ያለ ውሃ ነበር። ሱብሃንአላህ እንዴት የከፋ የጥፋት ውሃ መሆኑን ያሳየናል ማለት ነው። እዚህ ቁርአን አንቀጽ ላይ የምንወስደው ወሳኝ የሆኑ ቁም ነገሮች አሉ። ተመልከቱ፣ ይሄ የነብይ ልጅ ነው። የነብይ ልጅ መሆን የሸኽ ልጅ መሆን የኛ ዘር እኮ እንደዚህ ነው ብሎ መናገር አይፈይድም። የሚፈይደው ስራ ነው። ለዛ ሲባል ኑህ ዓለይሂ ሰላም ያው የአባትነት ስሜት አለ። إنه من أهلي አሉ። ይሄ ልጅ እኮ የኔ ቤተሰቤ ነው፣ የአብራኬ ክፋይ ነው ሲሉ አላህ ምንድን ነው ያላቸው? አይ ያንተ ቤተሰብ አይደለም ማለት ካፊር ያንተ ቤተሰብ አይሆን። ኑህ ዓለይሂ ሰላምም ገልጸዋል። በዚህ ነገር ተሳፈር ካሉ በኋላ سآوي إلى جبل يعصمني من الماء፣ መጨረሻው ህይወቱ የሆነው ምንድነው? ይሄ ልጅ فكان من المغرقين፣ ከነዛ ከሚሰምጡ ሰዎች ሆነ። የሚሰምጡት ሰዎች ደግሞ ከሃዲያን ነበሩ። የመልእክተኛውን መልእክት ያልተከተሉ ሲያፌዙ የነበሩ አካሎች ነበሩ።
እና ልጃቸው ሆኖ የነቢይ ልጅ መሆኑ አላዳነው። የነቢይ አባት መሆንም አያድንም። ኢብራሂም ዓለይሂ ሰላም አባታቸው አዘር የሚባል አባት ነበራቸው። ይሄ አባት በሽርክ ላይ የነበረ፣ እንደውም የነዛ ሽርክ ላይ የሚቆዩ ሰዎች መሪ የነበረ ሰው ነው። ግን የነቢይ አባት መሆን አያድንም። በራሱ ስራ ነው ሊያድን የሚችለው። አረብ መኮን የተለየ ነገር ነው። ወደ ነቢዩ ሰለላሁ ዐለይሂ ወሰለም انتساب ያለው ነው። ግን አረብ መሆኑ አንድ ሰው አያድነው። የነቢይ ቤተሰብ መሆን አጎት መሆንም አላዳነም እኮ አይደል? የነቢዩላህ የነቢያችን ሰለላሁ ዐለይሂ ወሰለም አጎት ማን ነው? አቡ ጣሊብ። አጎት ከመሆኑ ጋራ ነቢ ሰለላሁ ዐለይሂ ወሰለም ጥረት አረጉ፣ በጣም ጠሩት። ለዳዕዋውም ትልቅ አስተዋጽኦ አበርክተዋል። ሙሽሪኮችን ሲከላከልላቸው ነበረ በታሪካቸው ላይ እንደምናውቀው ማለት ነው፣ በዳዕዋ ሂደት። ነገር ግን ኢስላምን ማግኘት አይችልም፣ አላገኘም፣ ተውሂድን አላገኘም። አላህ የሚፈልገውን ሰው ይመራል። إنك لا تهدي من أحببت ولكن الله يهدي من يشاء። አላህ ምንድነው የሚለው? የፈለግከውን የወደድከውን አትመራም። ሂዳያውን የምትወድለት መመራቱን የምትፈልግለትን ሰው አትመራው። ولكن الله يهدي من يشاء፣ አላህ ግን የፈለገውን የሚፈልገውን አካል ይመራል። ሩቅ የሆነ ባሪያ የሆኑ ደካማ የሆኑ ሰዎች እነዛ መሳፍንት ከሚባሉ ሰዎች ቀድሞ ኢስላምን اعتناق አድርገው ከፊት ሲሰፍሩ እንደነ ቢላል ዓለይሂ ሰላም፣ እንደነ ቢላል ረዲየላሁ አንሁ ማለት ነው። በተለየ መልኩ ከፊት ሰላት ጥሪ ላይ የምናገኛቸው አሉ። ባሪያ የነበሩ ባለው status ዝቅ ያለ ደረጃ የሚሰጣቸው ማለት ነው። ነገሩ ግን ስራና ስራ ብቻ ነው። አንድን ሰው ስራው ወደ ኋላ ያስቀረ ሰው ዘሩ ሊያስቀድመው አይችልም። ዘሩ ደግሞ ያስቀደመው እንደዚሁ ማለት ነው። አንተ በዘር የምትቀድምበት ዲን አይደለም። ስራህና ስራህ፣ ዘርህ ማንም ይሁን አላህ ቦታ አይሰጠውም። አላህ ወደ መልክት አላህ Subhanahu Wa Ta'ala ወደ መልካችን፣ ወደ ቀለማችን፣ ወደ ዘር ሐረጋችን ፈጽሞ አይመለከትም። ولكن ينظر إلى قلوبنا፣ አላህ ወደ ልቦቻችንና ወደ ስራዎቻችን ነው የምናየው። ውስጣችን ልባችን ጥሩ ከሆነ፣ ስራችን ያማረ ከሆነ አላህ Subhanahu Wa Ta'ala የተሻለን መልካምን ነገር ይሰጠናል፣ ያስቀድመናል ማለት ነው። إنه ليس من أهلك፣ ይሄ የአንተ ቤተሰብ አይደለም። ልጅ ከመሆኑ ጋር የኑህ ዓለይሂ ሰላም የተከበረው የአላህ ባሪያ የሆኑት ነቢይ የሆኑት ልጅ ሆኖ ይሄን ነገር አልተሰጠም ማለት ነው። ስለዚህ ወንድማዊነት ቤተሰብ የምንለው በዲን በኢስላም ባለህ በኢማን ትስስር ሊሆን ይገባል እንጂ አንተ ሳትፈልገው ባገኘኸው በዘር ሐረግህ፣ በጎሳህ፣ በብሔርህ ያ አይደለም ቦታ የሚሰጠው ማለት ነው። ሌላው ደግሞ መጨረሻ ላይ የምናየው الذي تربى في بيت فرعون في بيت نبي፣ በነቢይ ቤተሰብ ስር ያደገ የእሳቸው ልጅ ሆኖ አድጎ غرق بالطوفان አይተናል፣ በጥፋት ውሃ ሰምጧል። والذي تربى في بيت فرعون፣ በፊርዓውን በአመፀኛው የበደልና የአምባገነንነት ምሳሌ የሆነው ትልቁ ሙጅሪም ትልቁ ጣጊያ የሚባለው ፊርዓውን በሳቸው ቤት ማን አድጓል? ሙሳ ዓለይሂ ሰላም። ሙሳ ያደጉት ፊርዓውን ቤት ነው። በሳቸው በፊርዓውን ቤተ መንግስት ውስጥ ነው ያደጉት። ግን شق البحر بعصاه፣ አላህ Subhanahu Wa Ta'ala በበትራቸው ባህርን እንዲከፍሉና ትላልቅ ሙዕጂዛዎችን እንዲያሳዩ አላህ Subhanahu Wa Ta'ala ከማድረግ ወደኋላ አልከለከላቸውም ማለት ነው። ስለዚህ አንተ ليس المهم أين تعيش بل كيف፣ አንተ የምትኖርበት ሁኔታ ሳይሆን ወሳኙ ነገር እንዴት ነው የምንኖረው፣ ማንነትህስ ምን ነው የሚለውን ነው እንጂ ቤተሰብህ matter አያደርግም። አንዳንድ ሰለምቴዎች እኮ እናያለን፣ ዳዕዋ ላይ እናያቸዋለን። ሙስሊም ሆነው ከብዙ ዓመታት በኋላ በሌላ እምነት ላይ ቆይተው ሰልመው እኮ ተመስጠን ዳዕዋቸውን የምንከታተል፣ የተፍሲር እውቀታቸው የሐዲስ እውቀታቸው አጅብ የሚያሰኝ፣ ብዙ ሙስሊም ያልሆኑ ወገኖች ወደ ኢስላም መምጣት ሰበብ የሆኑ ሰለምቴ የምንላቸው አካሎች አሉ። በጣም በጣም በርካታ ማለት ነው። ስለዚህ ማንነት የኋላ ማንነት አንተ ላይ ተጽዕኖ አይፈጥርም። አሁን ላይ ምን እየሰራው ነው፣ አሁን ላይ ምንድነኝ የሚለው ቦታ ይሰጠዋል ማለት ነው። ለይሰ المهم البداية بل النهاية፣ ወሳኙ ጉዳይ ጅማሬው ሳይሆን ፍጻሜ ነው። በምን እያጠናቀቅክ ነው? ለምን ነቢ ሰለላሁ ዐለይሂ ወሰለም ያሉት ምንድነው? ኢነመል አዕማሉ ቢልኸዋቲም፣ ስራዎች ወሳኝ ተደርገው የሚቀመጡት በፍጻሜያቸው ነው። አሁን ምን ላይ ነህ፣ አላህን ስትገናኝ በምን ሁኔታ ነው የሚለው ትልቅ ቦታ ይሰጠዋል ማለት ነው። ስለዚህ ያለንን ቦታ እንየው፣ ራሳችንን እናስተካክል። አላህን ሱብሓነሁ ወተዓላ ባማረና እርሱ በሚፈልገው ሁኔታ እንገናኝ። የኋላ ማንነታችን አሁን ላይ ለምናመጣው ለውጥና ለመልካምነታችን የሚያደርሰው ተጽዕኖ የለም። አሁን በገለጽናቸው ነገሮች መካከል የምንረዳው ይሄ ነው። አላህ Subhanahu Wa Ta'ala ቀጥተኛውን መንገድ ይምራን። አላህን በጥሩ ሁኔታ አላህን የምንገናኝ መጨረሻችን የሚያምር ሰዎች አላህ Subhanahu Wa Ta'ala ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።